በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 44 ቁጥር 16። ህየንተ አበዊኪ ተወልዱ ለኪ ደቂቅ ወትሠይምዮሙ መላእክተ ለኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 6። ለእያንዳንዱ እንደ ሥራው ይከፍለዋል ይላል። ይህ መልእክት ለመጀመሪያ ጊዜ የተላለፈው ለሮም ሰዎች ነው። በዘመነ ሐዋርያት ሮም ኃጢአት የበዛባት ከተማ ነበረች። የሮም ኃጢአትም ሐዋርያው እንደገለጸው አምልኮ ጣዖትና ዝሙት ነበር። ይህም የሆነው እግዚአብሔርን ባለማወቃቸውና ለእሱ ክብር መስጠት ባለመቻላቸው ነው። ይህ ሁሉ ተደምሮ ሮማውያን ለማይረባ አእምሮ ስለተጋለጡ የሚሰሩት የዝሙት ኃጢአት እጅግ የከፋ ነበር። ሮሜ 1:18። ያን ጊዜ በሮም ሰዎች ይፈጸም የነበረውን ዝሙት ከሁሉ የከፋ የሚያደርገውም በወንዶችና በወንዶች፣ በሴቶችና በሴቶች መካከል ይፈጸም የነበረው ግንኙነት ሲሆን፣ ይህን ኃጢአት የአሁኑም ዓለም እየደገመው ይታያል። ያን ጊዜ ለሮም ሰዎች የተጻፈውን አይነት መልእክት አሁንም ተመሳሳይ ኃጢአት ለሚፈጸምበት የዓለም ሕዝብ ማስተላለፍ የቤተ ክርስቲያን ግዴታ እየሆነ ነው። ሐዋርያው በሮሜ መልእክቱ ምዕራፍ 1 ይህን ከዚህ በላይ የተገለጠውን ኃይለ ቃል ከተናገረ በኋላ በምዕራፍ 2 ባስተላለፈው መልእክቱ ደግሞ በዕለቱ ምንባብ እንደተገለጸው እርሱ ለእያንዳንዱ እንደ ሥራው ይከፍለዋል። በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወትን ይሰጣቸዋል በማለት በጎ ሥራና በበጎ ሥራ መጽናት የሚያስገኘውን የማይጠፋ ሕይወት ይሰብካል። መልካም ሥራ ማለትም ለእግዚአብሔር ሕግ መታዘዝና የእግዚአብሔርን ፈቃድ መፈጸም ነው። ማቴዎስ 5:16። ሰው ያለ እምነት እግዚአብሔርን ማስደሰት ስለማይችል ዕብራውያን 11:6። በጌታችን ኢየሱስ ክርስቶስ ማመን የአንድ ሰው የመጀመሪያ ሥራ መሆን እንደሚገባው ቅዱስ መጽሐፍ ይገልጻል። ዮሐንስ 6:28። ከዚያም ሰው በክርስቶስ ሲያምን የተለወጠ ልብ ስለሚኖረው መልካም ሥራ ይሠራል። በዚህም ሥራ ይመሰገናል፣ ዋጋውንም በእግዚአብሔር መንግሥት ይቀበላል። ማቴዎስ 25:14፣ ሁለተኛ ቆሮንቶስ 5:10፣ ራእይ 20 ቁጥር 12። አስቀድሞ እንደተገለጠው የሮም ሰዎች ለዚህ ኃጢአት የተጋለጡት እምነት ስለሌላቸው ነበር። ይህም ሲባል እምነት ያለው ሰው ኃጢአት አይሠራም ማለት አይደለም። ካመነ በኋላም ክፉ ሥራ ሊሠራ ይችላል። ሐዋርያው ቅዱስ ዮሐንስ የልጁ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ሲል ለዘመኑ ምዕመናን የተናገረው ቃል የሚያረጋግጠውም ይህንኑ እውነታ ነው። አንደኛ ዮሐንስ 1:7። ሆኖም ሐዋርያው በዚህ መልእክቱ እንደተናገረው ከኃጢአት መንጻት ይቻላል። አንድ ኃጢአተኛ ከክፉ ሥራው በንስሐ ከተመለሰ የእርሱ ኃጢአት ከእግዚአብሔር ምሕረትና ቸርነት በላይ አይሆንም፣ ኢምንት ነው ማለት ነው። በዛሬው ዕለት ትምህርት እንደተገለጠው የሮም ሰዎች በክፉ ኃጢአት ምክንያት ለማይረባ አእምሮ ተላልፈው እንደተሰጡ፣ በአሁኑ ጊዜም አእምሮ የጎደላቸው ሰዎች ስላሉ የሰው ልጅ ሕይወት በግብረ ኃጢአት ውጤት እየተጎዳ ነው። ስለሆነም በጥንት ዘመን የነበሩት ሰዎች በኃጢአት ግብር ወይም ደግሞ በግብረ ሰዶማዊነት ዓለም እንዲጠፋ ምክንያት የሆኑ ሰዎች እንደነበሩ ቅዱስ መጽሐፍ ይነግረናል። ሐዋርያው እንዳስተማረን ለእያንዳንዱ እንደየሥራው የሚከፍለው መሆኑን፣ አምላካችን እግዚአብሔር በመጨረሻው ሰዓት ሁላችንንም የየሥራችን እንደሚከፍለንና ክፉ ያደረጉ ሰዎች ለመዓት ትንሣኤ፣ መልካም ያደረጉ ሰዎች ደግሞ ለምሕረት ትንሣኤ እንደሚነሱ የሚያስገነዝበን ነውና አምላካችን እግዚአብሔር ከዚህ አስከፊ የሆነውን ኃጢአት ተላቀን በንስሐ በቅድስና ተመላልሰን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን። ይቆየን።